السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ brown ሩዝ አሰራርና እንዲሁም kitchen chips ነው አንድ ላይ እየሰራሁት። በጣም ቆንጆ እንዲህ ከራሴ kitchen ወጣ ብዬ እንግዲህ የእህቴ kitchen ውስጥ ነው ያለሁት። እንደገባሁ ምሳ ስሪ ተባልኩኝ። በጣም ቆንጆ ምሳ ስለነበረ ወደ እናንተ ላካፍላችሁ ወደድኩኝ። ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ like፣ share ማድረጋችሁንም አትርሱ። እንዲሁም አዳዲሶች ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለምትከታተሉኝ ሁላችሁንም ከልብ እያመሰገንኩኝ ወደ ስራው እንገባለን። ወደ ስራው ስገባ እንግዲህ ተመልካቾቼ ዶሮውን በዚህ size ከትፌዋለሁኝ። የዶሮ ደረት ክፍሉን የተጠቀምኩት። በመቀጠል ቆንዶ በርበሬ በሾርባ ማንኪያ ሩብ የሚያህል በርበሬ እንደ ፍላጎታችሁ እኔ ግማሽ ግማሽ አድርጌ ሁለት ሁለት ጊዜ ጨምሬያለሁ፣ ወይ አንድ ሙሉ የሾርባ ማንኪያ። በመቀጠል ኮሮሪማ እንደዚሁ ሩብ የሚያህል በሾርባ ማንኪያ ጨው ጨምሬያለሁኝ። ጊዜም እንደምላችሁ መጠን እንደምትሰሩት መጠን ትወስኑታላችሁ። በመቀጠል ደግሞ ዝንጅብል ጨምሬያለሁ፣ እርድ፣ ከዚያም ደግሞ እንዲህ እንደምትመለከቱት ሎሚውን ሙሉ ለሙሉ አልጨምቀውም፣ ግማሽ ሎሚ የተወሰነ ያህል ጨመቅ አድርጌ ጨምሬበታለሁኝ። ይህን እንግዲህ አንድ ላይ በደንብ ለውስና የሚቀጥለውን ደግሞ ግብአቶች እንጨማምራለን። ይህንን እንግዲህ ተመልካቾቼ በደንብ ካዋሃድኩት በኋላ ፍርኖ ዱቄት 2 የሾርባ ማንኪያ ፍርኖ ዱቄት ጨምሬያለሁኝ። በመቀጠል ደግሞ የበቆሎ ዱቄት ወይንም ደግሞ corn flour 2 የሾርባ ማንኪያ እንደዚሁ ጨምሬያለሁኝ። ከዚያም አንድ እንቁላል። ይህንን እንግዲህ አንድ ላይ በደንብ እለውሰውና ቢያንስ ቢያንስ ለግማሽ ሰዓት ብናስቀምጠው ምርጥ ነው። ከተቻለ ደግሞ ከዛ ከግማሽ ሰዓት በላይ ራሱ ብናስቀምጠው ለአንድ ሰዓት፣ ለ2 ሰዓት፣ እንደዚህ ለ3 ሰዓት ያህል በላስቲክ ሸፍነን ብናስቀምጠው የበለጠ ቅመማ ቅመሞቹ ወደ ውስጥ ገብተው ጥሩ ጣዕም እናገኛለን። እንግዲህ እንደዚህ አላውሼ ከጨረስኩኝ በኋላ ላስቲክ አልብሼ እኔ ለግማሽ ሰዓት ያህል ነው ያቆየሁት። እናንተ ግን ከዛ በላይ ብታደርጉት ቆንጆ ነው ብዬ እመክራለሁኝ። ይህንን እንግዲህ እንደዚህ አስቀምጠን ደግሞ ሩዙን ለመስራት መጥበሻ ጥጃለሁኝ። ዘይት እንደምትመለከቱት አድርጌ ሽንኩርት በርከት ያለ አድርጌያለሁኝ። እንዳልኳችሁ brown ሩዝ ነው የምሰራው ስላልኳችሁ ያው ሽንኩርቱን በርከት ያረኩት ሽንኩርቱን brown አድርገን እንደዚህ ወደ dark brown ወስደን ስንጠብሰው ሩዙን brown ያደርግልናል። በጣም ቆንጆ አሰራር ነው። እንግዲህ በድስቴ ላይ pressure cooker ድስት ነው የተጠቀምኩት። ድስቴ ላይ ገልብጬ ደግሞ ትንሽ እንደዚሁ ሞቅ አድርጌዋለሁኝ። ሽንኩርቱ እንደምታዩት brown ሆኗል። በመቀጠል ነጭ ሽንኩርት፣ ሎሚ የደረቀ እና ላውሮ ቅጠል እንዲሁም ቀረፋና ቁርንፉድና ይቅርታ ሄል ጨምሬያለሁኝ። አሁን ደግሞ ቆንዶ በርበሬ የተወሰነ ያህል እንዲሁም ደግሞ ቀረፋ ጣል አድርጌበታለሁኝ። ለሩዙ ጥሩ ጣዕም እንዲኖረው እነዚህ ቅመሞችን ብንጠቀም ጥሩ ነው። ይህን እንግዲህ ትንሽ ከእንትን ካልኩት በኋላ ውሃ አሙቄ አዘጋጅቻለሁኝ። ውሃ ነው የምጨምረው። በዚች መለኪያ እንግዲህ 6 ነው የምጨምረው። ሩዝ ዘፍዝፍ ያለሁኝ በዚሁ መለኪያ 3 ሩዝ ስለዘፈዘፍኩኝ ውሃውን ደግሞ የማደርገው 6 ነው የማደርገው። ምንጊዜም ሩዝ ስንሰራ በለካንበት double አድርገን ውሃውን እንጨምራለን። ከደን አድርጌ ውሃው ደግሞ አንድ ላይ ተክተክ ካለ ከቅመም በኋላ በዚሁ መለኪያ የሰፈርኩትን ሩዝ 3 መለኪያ ሩዝ እሱንም አጥቤ ትንሽ ዘፍዝፌዋለሁኝ። ቢያንስ እሱንም ለግማሽ ሰዓት የሚያህል ሩዙ ተዘፍዝፏል። ቤት ውስጥ ያለው ነጭ ሩዝ በዚህ መልኩ ስንሰራው brown ሩዝ ይሆናል። በጣም ቆንጆ ጥሩ ጣዕም ነው ያለው። አሁን ደግሞ ትንሽዬ ጨው ጣል አድርጌበት እንግዲህ ሩዙ እንዲበስል ከድኜ እተወዋለሁኝ።
ወደ ቀጣይ ስራ ደግሞ እንገባለን። ቀጣይ ስራ የሚሆነው እንግዲህ ተመልካቾቼ ቅድም ቀደም ብዬ ነው እንትኑን ዶሮውን አስተካክዬ ያስቀመጥኩት። ስለዚህ ዶሮውን መጥበስ እንገባለን። ዘይቱን እንደምትመለከቱት ሞቅ አድርጌዋለሁኝ በደንብ። ከዛም መጥበስ ነው የሚሆነው ዶሮውን። እንግዲህ ተመልካቾቼ ሰሞኑን ያው ከ kitchen ወጣ ብዬ ስለ shea butter እንዲሁም ደግሞ ዲልካ የሱዳኖች ባህላዊ scrub አይነት ነው፣ ጠቃሚና ጤናማ የሆነ የውበት መጠበቂያዎችን አካፍያችሁ ነበረ። እዛ ላይ ብዙ ብዙ ተመልካቾቼ በስልክ ተገናኝተናል። በጣም ደስ ብሎኛል። ሁላችሁንም በጣም ከልብ አመሰግናለሁ። በጣም የበለጠ ብርታት ሆናችሁኛል እንድሰራ፣ የበለጠ እንድገፋበት አበረታታችሁኛል። ከልብ ሁላችሁንም አመሰግናለሁኝ። እንዲሁ ደግሞ ያላያችሁት ገብታችሁ እዩት፣ ትጠቀሙበታላችሁ። እንግዲህ ወደ ስራው ስመለስ እንግዲህ ዘይቴን ቀንሼዋለሁ። በደንብ ቀንሼ እዛው ያንኑ ዘይት ነው የተጠቀምኩት፣ ግን በጣም ቀንሼ ትንሽ ዘይት ነው ያደረኩት። ያንን ጠብሼ ካወጣሁ በኋላ፣ ዶሮውን ጠብሼ ካወጣሁ በኋላ ነጭ ሽንኩርት ነው ቅድሚያ የጨመርኩት። ነጭ ሽንኩርቱ ትንሽ ቀላ ብሎ ሽታ ሲያመጣ ሽንኩርት፣ ቀይ ሽንኩርት የከተፍኩትን ጨምሬያለሁኝ። ሁለቱን ደግሞ እንደዚህ የተወሰነ ጠበስ አደርገዋለሁኝ። በጣም ሙትት ብሎ እስኪጠበስ አንጠብቀውም። የተወሰነ ያህል ጠበስ ጠበስ ካረግነው በኋላ እንደዚህ color ቃሪያዎችን ተጠቅሜያለሁኝ። እናንተ ደግሞ ያለውን ቤት ውስጥ ቃሪያ መጠቀም ትችላላችሁ። Color ቃሪያዎችም ከተገኙ ከዚህ color ጨምር አድርጋችሁ ሌላ አይነት color ም ቃሪያ ጨምራችሁ ብትሰሩት የበለጠ ቆንጆ ነው። ቤት ያፈራውን ነገር እንዲጨማምረን ጥብስ አድርገን እንሰራዋለን። ከዛ በመቀጠል ደግሞ ዶሮውን ነው የጨመርኩት፣ የጠበስኩትን ዶሮ ነው የጨመርኩት። እሱን እንግዲህ እንደዚህ አንድ ላይ በደንብ እንጠብሰዋለን። ከዛ የምንጨምረውን ከላይ ደግሞ ሁለቱ ከተጠበሰ በኋላ የምንጨምረውን ነው እያዘጋጀሁ ያለሁት። ሳልሳ አድርጌያለሁኝ፣ soya sauce አድርጌያለሁኝ፣ ቆንዶ በርበሬ እናም ትንሽዬ ጨው አሳው ላይ ይቅርታ ዶሮ ላይ ስለጨመርን ትንሽዬ ጨው ጨምሬያለሁኝ። ይህን እንግዲህ አንድ ላይ በደንብ ለውሰውና እጨምርበታለሁኝ እየተጠበሰ ያለው ላይ። ከዚህ በፊት ይህንን አሰራር በአሳ ሰርቼው ነበረ። በጣም ቆንጆ ነው። በአሳም በጣም ምርጥና ጣፋጭ ነው። ሁሉም የሚወደው አይነት ነው። ይህም ደግሞ የበለጠ ቆንጆ ነው። በሁለቱም መንገድ እንግዲህ ሞክሩት። ሞክራችሁ የማታውቁት በጣም ቆንጆ አሰራር ነው። እንግዲህ ይህንን ይመስላል። ጨምሬበት ደግሞ ትንሽዬ እንደዚህ እንዲንተከተክ አንድ ላይ አደርገዋለሁኝ። ከዛም በመጨረሻ እንግዲህ እየደረሰ ስለሆነ ትንሽዬ ሰሊጥ ከላይ አድርጌያለሁኝ። በመቀጠል ደግሞ ማር ነው የጨመርኩት። እዚህ ላይ እንግዲህ ለየት የሚያደርገው እዚህ ላይ ማር ጨምሬያለሁኝ ዶሮ ላይ፣ እንትኑ ላይ ግን አሳው ላይ ግን አልጨመርኩም። ዶሮ ላይ ማር ሲኖር ደስ ይላል። አሳው ላይ ግን አልጨመርኩም። ይሄ ነው ልዩነቱ። ግን ጣዕሙ ሁለቱም በጣም ምርጥና ቆንጆ ነው። ሞክሩት፣ ትወዱታላችሁ። ይሄ እንግዲህ እንደዚህ ደርሷል። በዚህ መጠን እንግዲህ ደርሷል ብያለሁኝ። ይሄን አወርድና ቆንጆ አድርገን ደግሞ ለገበታ እናቀርባለን። ሩዙም ደግሞ በዚህ መልኩ ደርሷል። በጣም ቆንጆ ሆኖ ከለሩ፣ ሽታው እንዲሁም ጣዕሙ በጣም ምርጥ ነው። ሞክሩት ተመልካቾቼ፣ ትወዱታላችሁ። ቆንጆ አድርገን ደግሞ ለገበታ እናቀርባለን። እንግዲህ እኔ በዚህ መልኩ ሩዙን በሰሃን ላይ አድርጌ ቅርጽ ሰጥቼው እንደዚህ አቅርቤዋለሁኝ። በጎን ደግሞ ያው ያዘጋጀሁትን ዶሮ ነው ያደረኩት። በጣም ቆንጆ ምርጥና አሪፍ አሰራር ነው። ሽትኒዎችም አዘጋጅቻለሁኝ። ከተለያየ ሽትኒዎች ጋራ መጠቀም ትችላላችሁ። የአቮካዶ ሽትኒ እንዲሁም ደግሞ ከዚህ በፊት ሶስት አይነት ሽትኒዎች አሰራር አሳይቼ ነበረ። እሱንም comment ላይ አስቀምጥላችኋለሁ፣ ገብታችሁ እንድታዩት link ኡን እየጋበዝኳችሁ በዚህ መልኩ እንግዲህ እኔ ለገበታ አቅርቤዋለሁኝ። የዛሬ ስራዬ እንግዲህ ተመልካቾቼ ይሄንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ ጥሩ ጥሩ ነገሮችን እንማማርበታለን። አብራችሁኝ ስለነበራችሁ እንግዲህ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።